ግርማስ ባንድ፣ ተስፋ ማርያም ኪዳነ ማርያም ሳክስፎን።
ለመጀመሪያ ጊዜ ወደ rhythm ትዝታ ያስገባው እኔ ነኝ። የኢትዮጵያ ሙዚቃ ለአሜሪካውያን ጽፎ አቅርቦ arrange አድርጎ compose አድርጎ አሜሪካን ሀገር መስራት የጀመሩ እኔ ብቻ ነኝ እስካሁን ድረስ። ኩዊንሲ ጆንስ እዛ ነው የተማረው። በ2 ዓመት ነው የሚቀድመኝ። ሳክስፎን አዲስ አበባ የነበረኝ ከሚስተር ናልባንዲያን ነው የገዛሁት። ከልዑል አልጋ ወራሽ ልጆች ጋር፣ ከልዑል መኮንን ልጆች ጋር በጣም አብረን ነው፣ personal ጓደኞች ናቸው። የእኔና ግርማ በየነ መገናኘት All Star Band ን ፈጥረዋል። የ5 ዓመት ትምህርት በ3 ዓመት ነው የጨረሱት። አስቴርን feat እንድታደርግ ያረኳት አሜሪካ ሙዚቀኞች ናቸው የሚያጅቧት። ሙዚቃዋን 6 ወር ጽፌ ነው። እንዴት አወቅ? እንዲያውም ተወልደህ ታውቃለህ ብዬ ነገር አላውቅም ነበር።
እንዲያው ከዚሁ ጋር እያይዘን እናንሳ እስቲ። ተስፋ ማርያምና አንጋፋው ጋዜጠኛ ከበደ አኒሳ።
Wow፣ ከበደ አኒሳ good ጋዜጠኛ ነው። Yeah፣ ብዙ ከእሱ ጋር ተነጋግረናል። ከበደ አኒሳ ለእኔ በሚጠይቃቸው ጥያቄዎች በኢትዮጵያ ሙዚቃ ጥሩ አድርጎ የተገነዘበ ሰው ነው። ችግሩም ያውቀዋል እና ብዙ ስለ ሙዚቀኞችም article ኦች ጽፈዋል። ከኔ ጋር ብቻ ሳይሆን ከብዙዎቻቸው እና ትልቅ አድናቆት ነው ያለኝ ለሱ። አለ እሱ ሰውዬ?
አልፈዋል አልፈዋል። ግን የሚገርመው ነገር ጋሽ ከበደ አኒሳ አንጋፋ ጋዜጠኛ ናቸው። በኢትዮጵያ ፕሬስ ውስጥ እንዳልከው በጋዜጠኝነት ሙያቸው
ወንድሙ እንትና ወንድሙ እኮ ነው bass የሚጫወተው አለም ሰገድ።
ልጃቸው።
አዎ፣ የእሱ ልጅ girlfriend ነበረች ሰብለ።
እኮ። አዎ እኮ ከእሱ ጋር የተያያዘውን ታሪክ እምልህ አሁን ከበደ አኒሳ ሲባል ብዙ ሰው የደርግ መንግስት ኢትዮጵያ ትቅደም የሚለውን መፈክር ደርግ ያመጣ ይመስለዋል። ጋሽ ከበደ ናቸው ከዛ በፊት ከውጭ ሀገር ተምረው መጥተው article
በእኔ ጊዜ ከበደ አኒሳ ስታወራ one of modern ኢትዮጵያ ውጭ ሀገር ተምረው የመጡት very handsome፣ ጥሩ አለባበስ ያለው ሰው፣ pipe እንትን ይዛል፣ ሲጋር እና ከበደ አኒሳ በዛ ላይ ደግሞ ዝም ብሎ እንትኑ የሚሄድ ሰው አልነበረም። ራስ ሆቴል ይመጣል፣ እነዚህ ትላልቅ ሆቴሎች ነው የሚመጣው እና ከኛ ጋር በጣም ጥሩ relationship የነበረው encourage የሚያደርግ ከበደ አኒሳ ለእኔ ትልቅ አድናቆት ነው ያለኝ።
አዎ፣ ግን ተስፋ እንዳልኩ ያኛው ግንኙነት እንዴት ሆነ? መጨረሻ ብለህ እንደዚህ አድናቆት አላቸው እሳቸው።
አንድ ጊዜ አገኘኝ ከልጁ ጋር።
እኮ የእሳቸው girlfriend ነበር።
እና እናትየዋ ጋር በጣም ጥሩ ወዳጅ ናቸው እና ብዙ ጊዜ እሱን ያይም አልፈልግም ነበር እና እዛ ውጭ ነበር የምጠብቃት። ከዛንቺስ ነበር የምትኖረው ያን ጊዜ እና ሁለታችን እንዳለን እጅ ከፍንጅ አገኘ እና በጣም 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 ጥሩ ሰው ነው ግን እና ስማ አለኝ፣ ከእኔ መደበቁ አለኝ ምንም ትርጉም የለውም አለኝ።
በጣም በጣም።
ከመጀመሪያም በግልጽ ብታደርገው እኔ የምቃወሙ ሰው አይደለሁም፣ የእሷ ፍላጎት እደግፋለሁ አለኝ።
ዘመናዊ ናቸው።
እና በጣም በጣም እና ምንም እንትን ችግር የለውም፣ ለምን ቤት አትገቡም አለኝ። እና ከተመቻችሁ ቤት መግባት ትችላላችሁ። እኔ የሁለታችሁ ግንኙነት ተቃዋሚ አይደለሁም፣ በተለይ ደግሞ የእሷ ፍላጎት እስከሆነ ድረስ። ከዚ በኋላ ጓደኛሞች ራስ ሆቴል ብዙ ጊዜ everyday ነው የሚመጣው። አብረን ቡና እንጠጣለን፣ እንጫወታለን። በጣም ብዙ encourage ከሚያደርጉኝ አንድ ከበደ አኒሳ መሞቱን ሰማ። በጣም ነው ያዘንኩት።
አዎ፣ በነገራችን ላይ ብዙ ታሪክ አለ ለነገሩ እንደው
እንዴት አወቅህ? እንዲያውም ተወልደህ ታውቃለህ ብዬ ነገር አላውቅም ነበር። ጥቂት አለች ሰብለ ለመሆኑ?
አለች፣ አዎ አለች።
ሂልተን ነበር የምትሰራው።
አለች።
አጣኋት ሄጄ እዛ።
ኧረ አለች። በህይወት መኖሯን አውቃለሁ፣ ግን በቅርብ የት ትኑር የት ትኑር አላውቅም። ታሪኩ ነው እኔ ጋ ያለው።
የሚገርም ነገር ነው። በጣም ጥሩ ሴት ነች።
በጣም በጣም። እስኪ ወደ ሙዚቃ እንመለስ ተስፋ። እና ከራስ ባንድ በኋላ ዘግርማስ ባንድስ እንዴት ነበር የተገናኛችሁ?
ግርማስ ባንድ የተገናኘው እንደነገርኩህ መጀመሪያ ግንኙነታችን ከግርማ በየነ ጋር እዛ ብሔራዊ ቲያትር ነው በ1963። ከዛ በኋላ እኔና ግርማ በቀጣዩ ግንኙነት አደረግ። እኔ ግርማ ሞሊል የማውቀው በግርማ በየነ ነው። አዎ፣ እና ከዛ በኋላ ኃይሉ ከሲምፎኒ ኦርኬስትራ እንዲመጣ bass እንዲጫወት የኔ ሀሳብ ነው። ማን ነበረ? ከዛ በኋላ join አድርገን እነ ምኒልክ ወስናቸውም ከኛ ጋር ሰርተዋል። ሰይፈ የሚባለው ዘፋኝ ታስታውሰው ይሆናል።
አዎ፣ ሰይፈ ዮሐንስ።
እሱ ለትንሽ ጊዜ ሰርተዋል ከኛ ጋራ። ባህታ ገብረ ህይወት ከነተፈራ ጋራ ወደ ጊዮን ሄደዋል። Basically የመገናኘቱ የኔና ግርማ በየነ መገናኘት All Star ባንድን ፈጥረዋል። ሌሎቹ በእኛ ምክንያት ናቸው የገቡት ማለት ነው። በእኔና በግርማ ማለት ነው። ግርማ አሁን ምሳሌ እንደ drummer ሆኖ እንዲመጣ የግርማ በየነ እንትን አብሮ አደጎች ናቸው። ግርማ 4 ኪሎ ነው ያደገው። ግርማ በየነም እዛ ነው እና ይታወቃሉ ለረዥም ጊዜ። ከኔ በፊት ጥሩ ጓደኞች ናቸው ግርማ ዘማርያም እና ግርማ በየነ። እኔና ኃይሉ ከፖሊስ ነው የመጣው፣ እኔ ደግሞ እንትነን እና አዲስ እንትን group ነው የቆመው ማለት ነው። ያገናኘን ሙዚቃ ነው ማለት ነው። እና ደግሞ በሙሉ talent ያላቸው ሰዎች ናቸው።
በጣም ጥሩ ስብስብ
እና ኃይሉ ከከፋ ነው የመጣው፣ ከፋ ያደገ ነው እና sight reading ነው ሙዚቃ የሚያነባው። ሲምፎኒ ኦርኬስትራ ውስጥ እንትን ይጫወት የነበረ ነው። ፈለቀ ትራምፔት ይጫወት ነበር። ከነ ተፈራ ጋር የነበረ ነው። ከነ ባህሩ ጋር እዛ ክብር ዘበኛ ሙዚቃ ያነባል፣ ይጫወታል። ተራ ትራምፔት ተጫዋች አልነበረም። እና እኔ የጌታቸው ወልደስላሴ ቦታ ነው ያዝኩት ማለት ነው። እና this how group ኡን ከዶሚኖ ወደ ራስ ባንድ ነው የሄደው። Turning point ለዚህ እድገት ራስ ባንድ የገባንበት ጊዜ ነው ማለት ነው። ዶሚኖ ውስጥ የነበርነው ከነጮች ጋር ነው። እነሱ ሲሄዱ ትልቅ setback ነው ለ group ኡ። እነዛ ነጮች ሄዱ ወደ አገራቸው ኮንትራታቸው ጨርሰው፣ እኔ ግርማ በየነ፣ ግርማ ዘማርያም ቀረን ማለት ነው። ስለዚህ እነዚህን መጨመር አለብን እና ራስ ባንድ ሄድ ማለት ነው። እዛ ሳው
ዘግርማስ ያው ሁለቱም ግርማዎች ለመለየት ተብሎ ነው አይደል?
ግርማ ሞሊል ያሉት? አዎ፣ እንደዛ ነው።
የሚገርም ነው።
ደግሞ በጣም ነው የሚወደድ።
በጣም የሚገርሙ ስራዎች እኮ ሰርታችኋል። እዛ እኔ በጣም
በትቀልዳለህ እንዴ? የነበረን የሙዚቃ ፍቅር ስለሆነ ሰዓት የለንም።
በጣም
የምንሰራው day and night ነው እና በዛ ላይ ደግሞ rehearse ስናደርግ every single day ነው። Must አይደለም፣ የሚቆጣጠረን ሰው የለም።
ፍቅሩ ነው።
እኔ 9 o'clock እዛ ነኝ። ከ9 እስከ 12 o'clock outline አደርጋለሁ። በሙሉ record ኦችን ያሉትን የምናደርገው rehearse 2 o'clock ነው የሚመጡት። ከ2 o'clock እስከ 5 o'clock ደግሞ rehearse እናደርጋለን። የተሰጠን እድል ምን መሰለህ ተወልደ፣ ቦታ ተሰጠን ራስ ባንድ ውስጥ እንደ ላቦራቶሪ ወሰደ እሱ experiment የምታደርግበት እዛ ውስጥ ረዥም ሰዓት የምንፈልገው recording grounding እንትላለን። የምንፈልገው ሁሉ አይነት እንትን arrangement ይሁን ምናምን የመለወጥ የምናምን ሰው አምጥቶ አንድ ዘፋኝ እዛ ውስጥ fit ለማድረግ ምናምን እንደ ስቱዲዮ ወሰዱ። በዛን ጊዜ የነበረው organization በጣም እና ይሄን ለማድረግ ከፍለህም አትችልም።
በጣም።
ግን የነበረን የሙዚቃ ፍቅር ስለሆነ ግርማ በየነ በጣም dedicated ነበር በሙዚቃው።
የሚገርም።
እና በዚህ ነው የምገልጸው የዛን
እስኪ ተስፋ ለትዝታም ከሆነ surprise ም ካረገ አላውቅም። ዘግርማስ አንድ ነገር ላሰማ። ዘግርማስ።
Please.
ክቡራትና ክቡራት፣ እነዚህ ግርማስ ባንድ፣ ጌታቸው ደገፉ ፒያኒስት።
ጌታቸው ደገፉ ከኛ ጋር ሰርተዋል፣ pianist።
ግርማ በየነ ድራም ተጫዋችና እውቅ ዘፋኝ፣ ተስፋ ማርያም ኪዳነ ማርያም ሳክስፎን፣ አየለ አራርሶ ትራምፔት።
ሙላቱም አለ።
እነዚህ የምታዩቸው ግርማስ ባንድ የግል በራሳቸው ጥረት እዚህ የደረሱ ናቸው።
ሙላቱን ረስቶታል።
አሁንም ከየሸክላው ላይ እየቀዱ አጥንተው ህዝብን የሚያስደስቱበትን ሙዚቃዎቻቸውን ያው አንዳንዶቹን ይዘውላችሁ ቀርበዋል። የመጀመሪያው twist instrument በመሳሪያ ብቻ።
Yeah፣ ልክ ነህ። በዛን ጊዜ አስበው
በጣም።
እንዴት መሰለህ ተወልደ፣ እንደዛ የሚያደርግ group አልነበረም። በክብር ዘበኛ፣ በፖሊስ፣ በምድር ጦር፣ በ civilian ምናምን ብሎ ሀገር ፍቅር፣ ብሔራዊ ቲያትር እና it was revolutionary group ለሙዚቃ።
በጣም
እና እሱ የፈጠረው እንትን ደግሞ ሌላ ከዛ በኋላ እየተሻሻለ መጣ እና ለጠቅላላ ለ modern ሙዚቃ እድገት All Star Band
በጣም ትልቅ ድርሻ አላቸው። በጣም።
በዛ ላይ ደግሞ የሙላቱ አበርክተው contribution በቀላሉ የሚታይ አይደለም።
ብዙ ስራዎች ዘግርማስ ባንድ ማንረሳቸው እዚህ ቅጅ ውስጥ ያሉም የተለያዩ ስራዎች አሉ። ትወጂኝ እንደው አሁን ንገሪ በማሽካንን ብቻ።
ግርማ ደግሞ የራሱ style አለው። እሱ completely ያ የነበረው style የድሮዎች ዘፋኞች ከሱ በፊት የነበሩት has nothing to do።
እና
የግርማ እና በ harmony ምንድን ነው ስለ concept መሰለህ፣ ስለ ትዝታ ላወራ የምታውቁት ሙዚቃ ትዝታ any ዘፋኝ ሲመጣ የራሱ እንትን length short ያደርገዋል፣ ያስረዝመዋል ምናምን ነው። ለመጀመሪያ ጊዜ እኔ ምንድን ነው ያበልኩት፣ ይህም ሙዚቃ የምጫወት ከሆነ structure ማድረግ አለብኝ in framework of harmony and rhythm መሆን አለበት። ሙዚቃ ሶስት element ነው ተወልደ፣ melody፣ harmony and rhythm። እነዚህ ሶስቱ consider ማድረግ አለብህ ሙዚቃ ስትጽፍ። እና ለመጀመሪያ ጊዜ ወደ rhythm ትዝታ ያስገባው እኔ ነኝ። አሁን በዛ ሀገር ስለሆነ ነው እንጂ ሌላ ትልቅ ለውጥ ነው።
በጣም።
ትዝታ እንደፈለግ ፈንጠዚያ ነው። አሁን ግን የኔ ሙዚቃ መድገም ከፈለጉ ግን it's gonna be in the framework of harmony and rhythm እና ትልቅ advance ነው ለኢትዮጵያ ሙዚቃ። ያ ሙዚቃ እንደ ድሮ ሊሆን አይችልም። ከዛ በፊት የነበረውም erase ሆኖ ይሄ ነው ትክክለኛ በሙዚቃ እና አሁን በያሬድ ተማሪ ቤት ውስጥ ይማሩታል እና ቀላል አይደለም።
በጣም በጣም። እስኪ ወደ ሌላ ጥያቄ ልውሰድ። ተስፋ ደግሞ የሚገርመው በኢትዮጵያ ሙዚቃ ታሪክ ውስጥ ትልቁ ፈተና ቅድም በጌታቸው ወልደስላሴ አንስተነዋል እና የብዙዎች ባለሙያዎች ምልህ ከባላባት ቤተሰብ ተወልደው ወደ ሙዚቃ ሲመጡ ብዙዎች ዋጋ ከፍለዋል። ከዛ ውጭም ትዳር ክልክል ሙያ ነበር፣ ብዙ ተጽዕኖ ነበረበት፣ የሚናቅ ሙያ ነበር። አንተና በርካታ ባለሙያዎች ደግሞ ያን ሰብራችሁ ሙዚቃ ትልቅ ሙያ መሆኑን እንዲታወቅ ዋጋ ከፍላችኋል። በጣም የሚገርመው ነገር የሙዚቃን ትልቅ ዋጋ ለማሳወቅ ደግሞ እድሉን ካገኙ በጣም ጥቂት ሰዎች ተስፋ ማርያም አንዱ ነው። ምክንያቱም ዋና የቤተ መንግስት ባለሟሎች ጋር ገብቶ ሙዚቃ እስከ ማስተማር ደርሷል። ለምሳሌ አቶ ከተማ ይፍሩ፣ ዶክተር ምናሴ ኃይሌ ምናምን።
ጓደኞች ናቸው
እስኪ እዛ ውስጥ የነበረውን ነገር ደግሞ የቤተ መንግስቱ የመኳንንቶቹ ልጆች ያስተማረው ተስፋ ማርያም ኪዳነ ማርያም፣ እሱን ታሪክ እናወራ።
ለእኔ በሙሉ personal ጓደኞቼ ናቸው።
በቤተ መንግስት ወደ ሁለት ሶስት ጊዜ በአመት እገባለሁ ለስራ። አንድ በር ነው ከጊዮን ታውቃታለህ፣ ወደ ቤተ መንግስት መግባት።
ኧረ እኔ አላውቀውም። ተስፋ ንገረኝ።
ጊዮን ስትገባ እንደገባ በስተግራ በኩል ክለቡን በስተግራ ከሄድክ በኋላ መግቢያ ወደ ቤተ መንግስት እና special pass ነበር እና ሙዚቃዬን set አድርጋለሁ።
አውቀዋለሁ።
በ Organization for African Unity ሲመጡ እንጫወታለን። የጃንሆይ ምናምን በዓል የተወለዱበት ምናምን ምናምን እንጫወታለን። ከልጆቻቸው ጋር፣ ከልዑል አልጋ ወራሽ ልጆች ጋር፣ ከልዑል መኮንን ልጆች ጋር በጣም አብረን ነው፣ personal ጓደኞች ናቸው። ካርታ ስንጫወት ነው። Simple ሰዎች ናቸው ለእኔ። ሌላውን ትቶ እኔ እንደ ሰው ነው የማያቸው እነዚህ ሰዎች። አሁንም ልዑል ዳዊትም እዚህ ነበር ከዋሽንግተን ከኔ ጋር ብዙ ጊዜ ጥሩ Southwest ዋሽንግተን ነበር የሚሰራው። በጣም ጥሩ ጓደኞች ነን። ምክንያቱ እኔ የማየው የእነሱ human እንትን ከኔ ጋራ ሙዚቃ appreciate ያደርጋሉ። ሙዚቃ አስተምራቸዋለሁ። ሲመጡ የሚፈልጉትን stage ኦች በቃ ለእኔ በሙሉ የደጃዝማች በዛብህ ልጅ ማሞ በዛብህ ጓደኛዬ ነው። Personally የራስ መስፍን ልጆች በሙሉ ለእኔ እዛ አካባቢ በሙዚቃ አካባቢ የኔ ደጋፊዎችም ናቸው። በእኔ ሙዚቃ እንትን የሚያደርጉ ናቸው። ስለዚህ ከነሱ ጋር ጥሩ relationship ነበር። እኔ still ይሄ memory ነው ያለኝ፣ positive የሆነ attitude ነው ያለኝ ከነሱ ጋር። ሌላው ሌላ ነው።
ገብቶኛል። አሁን ስለ እና እንደ ሰው ነው ስለእነሱ የምናወራው።
በሙዚቃ በሙዚቃ ጥሩ ሙዚቃ በተለይ ልዑል ወሰን ሰገድ በጣም ጥሩ ሰው ነው።
ዋቢ ሸበሌ አይጠፋም ነበር ይባላል።
ብዙ ጊዜ ከኛ ጋር ነው የሚውለው። ሙዚቃ ይወዳል። እሱ እንዲያው ከዛ family ባይመጣ ጥሩ ሙዚቀኛ ነበር የሚሆነው። ሙዚቃ ይወዳል እና ከቤት every single day እኛ ስንገባ ይመጣል። ከኛ ጋር ነው የሚያመሸው። ለእኔ personally በዚህ ምክንያት ሙዚቀኛ ስለሆንኩ ከእነሱ ጋር የነበረኝ ግንኙነት ሙዚቃ ነው። ሌላ ነገር አልነበረም። ሌላ ሰው በሌላ ሊያዩ ይችላል። እኔ ቤተ መንግስት የምገባበት የቤት royal family አይደለሁም፣ ግን በስራዬ ለመስራ በሙያ ነበረ።
እንዴት ነበር ግን አሁን የምልህ በዲፕሎማሲው በኢትዮጵያን በውጭ ዓለም ከማስተዋወቅ ትልልቅ ድርሻ የተወጡ ሰዎች ናቸው። እነ ከተማ ይፍሩ፣ እነ ዶክተር ምናሴ ኃይሌ
በሙሉ እዛ ክላብ ውስጥ ነው የሚመጡ፣ እኛ ጋር ናቸው።
አዎ፣ እንዲያው እነሱ የነበራቸው ስሜት?
ይገርምሃል፣ ትልቁ actually የኛ encourage ከሚያደርጉን እኛን ያን ሁኔታ የመፈጠር እንዲኖር የሚፈልጉ እነሱ ናቸው። Only place ሊሄዱበት የሚችሉበት ቦታ secure የሆነ ቦታ እሱ ነው። አምባሳደሮች ይመጣሉ። የ royal family በሙሉ እዛ ናቸው። ነጮች ambassadors እነሱ ናቸው እዛ የሚመጡት እና ብዙ ብር ነው የሚያጠፉት። የተራ ኢትዮጵያዊ ይመጣል፣ ችግር የለውም። ግን ይሄ ራሱ የሚያውቅ እንደነ አሁን ጠርተዋል የነ ከተማ ይፍሩ በሙሉ ሚኒስትሮች በሙሉ። አንዳንድ ጊዜም ሲመጣ እንትና ከትግራይ ሲመጣ ልዑል መንገሻ ስዩም ያነጋግረኛል። ብዙ ጊዜ ወደ ትግራይ ወስዶ ሙዚቃ እንዳስተምር ይፈልገኝ ነበር። አብደዋል ያን ጊዜ እኔ ከአዲስ አበባ ወጥቼ ወደ ትግራይ እና ብትፈልግ በ military ማዕረግ በሻምበል ወይም ደግሞ በ civilian እንትን ትግራይ ሄደህ ሙዚቃ አስተምራለኝ ልዑል መንገሻ ስዩም። ስማ አልኩት፣ አብደሃል አልኩት። እኔ መጣሁት ለሙዚቃ አዲስ አበባ እኔ ያለኝ ሙዚቃ ፍቅር ነው። ወደ ትግራይ ሄጄ ከአዲስ አበባ ወጥቶ ወደ ትግራይ ከአስመራ ትቼ መጥቼ ወደዚህ he must be crazy፣ የማይሆን ነገር ነው።
ለሙዚቃ ከነበረ ፍቅር አንጻር ከአዲስ አበባ
እኔ ለገንዘብና ለማዕረግ አልነበረም።
አንተ ለሙዚቃ ነው።
እንትኔ focus ኤ ሙዚቃ ላይ ነው የነበረው እና I really ለእኔ ጥሩ ጊዜ ከነበራቸው አንዱ ነኝ fortunately እና ትልቅ memory ነው ያለኝ። ጥሩ ጊዜ ነበር ማለት ይቻላል። በሙሉ graduation party ተማሪዎችን የእኛ side ናቸው እና እነሱ የሚፈልጉት ሙዚቃ ነው የምንጫወተው። የእኛ ደጋፊዎች የነበሩ እነሱ ናቸው።
ያው modern ሙዚቃ ባለቤቶቹ እናንተ ነበራችሁ። እንዲያው እንደዚህ ከሆነ ተስፋ በዚህ ሁኔታ ላይ ያለ ነው እንግዲህ ሳትፈልግ አገርህን ጥለህ ለመሰደድ የበቃህበት ሁኔታ አለ። ከእሱ ጋር ተያይዞ የሚነሳ ነገር አለ። አንተ ልታነሳው ትችላለህ። እኔ የማውቀው ግን ምንድን ነው፣ ተስፋ ማርያም እና ጥቂት ሰዎች ይመስሉኛል አሁን በቀድሞ አየር ማረፊያ ወይም ኦልድ ኤርፖርት ከሀገር ከወጡ ሰዎች አንዱ ተስፋ ማርያም ነው። በኦልድ ኤርፖርት የወጣ ሰው እና ያወጣጥ ነገርና ተያያዥ ነገሩ ምን ነበር? ተስፋ፣ ስለሱ እናወራ።
እኔ ከአዲስ አበባ ማውጣበት መንገድ አንድ ሌላ ነገር አልነበረም። ተወልደ፣ በእውነቱ correspond አድርግ ነበር ከበርክሊ ጋር እና ጨርሼ ሰርቲፊኬት ሰጥተውኛል። Join እንዳደረግ በርክሊም እድል ተሰጠኝ እና በዛን ጊዜ እኔ የመጠጥ ሰው አልነበርኩም፣ ገንዘብም አለኝ እና ወደ በርክሊ ወደ ቦስተን ለመሄድ ወሰንኩ። አሁን ሁለት ነገር ይመጣል። ወደ ለመውጣት ከኢትዮጵያ በዛን ጊዜ ሁለት ነገሮች ነበሩ። 2500 ብር ብቻ ነው ይዘህ የምትወጣው፣ የአሜሪካን ብር።
ዶላር።
2500። ከዛ ላይ ደግሞ እንደኔ አይነቱ ደግሞ አገር ውስጥ ገቢ ደግሞ recording አድርገሃል እና ያን አገር ውስጥ አጠናቋል ከፍለዋል ወይ የሚልም መጣራት አለበት። እሱ መምጣት አለበት። እዛ ሲሄድ 25,000 ብር መክፈል አለብህ ተባልኩ።
የኢትዮጵያ ብር ነው ወይስ ዶላር?
የኢትዮጵያ ብር። ያን ጊዜ የኢትዮጵያ ብር 25,000 ብር ብዙ ነው።
በጣም በጣም።
አንድ የአሜሪካን ብር 2 ብር ከ50 ነው።
ልክ ነው ምንዛሬው።
እና ከየት ይመጣል? እኔ ተደምሮ ኪሴ ውስጥ ያለው 25,000 አይሆንም። ይሄ ሊሆን አይችልም። ወይም እንግዲህ ignore ላድርገው፣ መሄዱን ይቀራል እንጂ እኔ afford አላደርገውም ይሄን። እና anyway ግርማ ገብሩ ታስታውሰዋለህ? እንትኑ ግርማ ገብሩ connected ነው ከቤተ መንግስት ጋር። የግርማው ንጉሠ ነገሥት ልዩ ካቢኔ ነው። ብዙ ሰው አያውቅም። ግርማ ገብሩ በጣም የኔ ቲፎዞ ነው። በጣም ይወደኛል። ድሮ ማስኮት ሰራ ነበር እኔ ከነጮቹ ጋራ እና I'm the only አበሻ መጥቶ መጀመሪያ ሰላም የሚለኝ እኔን ነው። እዛ ይመጣል። He can afford፣ ብዙ ብር ነበረው።
ውድ ነበር አይደል?
ማስኮት መግባት ቀላል አይደለም እሱ እዛ ይገባል።
እኮ ውድ ነበር።
እሱ ስለ ገንዘብ ችግር የለውም። በዛ ላይ ደግሞ ጣሊያንኛ ይናገራል። አስመራ ተቀምጠዋል አይደለም? እና ግርማ ይህን ችግር አጋጥሞኛል፣ ብዙ ጊዜ ውጭ ለምን ሄደህ አትማርም ይለኛል። እና ያ ሁል ጊዜ አንተም ታነሳለህ። ይህን እድል ተገኝቶ ነበር። ይሄ ነው የኔ ሰርቲፊኬት ደግሞ correspond አድርግ ነበር እና መጥተህ attend አድርግ ብሎኛል። እና ብሄድ ጥሩ ነበር ለ2 ለ3 ዓመት። የመጣሁት ለ4 ዓመት ነው የመጣሁት። እኔ አልፈልግም ነበር ሌላው። እና ምንድን ነው ችግሩ አለኝ። አገር ውስጥ ገቢ 25,000 ብር እኔ የለኝም አልኩት። ለመክፈል አልችልም። ስለዚህ cancel ላድርገው ነው። No, cancel አታድርገውም አለኝ። ነገ ጠብቀኝ፣ እዛ ሲኒማ ኢትዮጵያ ፊት ለፊት እዛ office አልነበረው ticket office፣ እዛ ቆየኝና አብረን እንሄዳለን አለኝ። ባለኝ ሄጄ ይዞኝ ወደ አገር ውስጥ ገቢ ሄድ እና እንደ ቀልድ ነው፣ እኔ የሚቀልድ ይመስሎኛል። እናንተ አንድ ሰው ተጣጥሮ አንድ ቦታ ለመማር ቢፈልግ እንትን ቢያደርግ የምትቃወሙ ሰዎች ናቸው ሆነው ምን አድርግ ነው የምትሉት ይሄ ልጅ አላቸው። ሰውየው ምንድን ነው የምትለው? ምንድን ነው ምናምን፣ 25,000 ብር ክፈል፣ ይሄ 25,000 ብር በእድሜው አድርጎ አያውቅም። 25,000 ብር ከየት አምጥቶ ነው የሚከፍለው አሉ። እና ምቱለት ምናምን አላቸው። ፓስፖርቴን አስመጥቶ መውጣት ትችላለህ አለ። እኔ የወጣሁት በግርማ ኃይል ነው። ትልቅ contribution ያደርገው። እኔ አልወጣም ነበር እነግርሃለሁ። እሱ ያስወጣኝ። እኔ officially ከአስመራ ከአዲስ አበባ ወደ አስመራ ነው የሄድኩት። 2 ቀን ቆይቼ ወንድሜ naval base ነበር የሚሰራው፣ chief accountant ነበር። እና goodbye ብዬ እሱን አንድ 2 ቀን አብረን እንትን አደረግን። ወደ አሜሪካን ሀገር መጣሁ። የነበረኝ አዲስ አበባ፣ አስመራ፣ Italy ነው። ጣሊያን ሀገር ቆየሁ እዛ ትንሽ። እዛ ሄጄ ሳንሬሞ የሚባል ትልቅ ኮሌጅ አላቸው፣ አየሁት። እሱም ብዙ እንትን አላለኝም። ወደ ቪየና አውስትሪያ ሄጄ ነበረ። እዛ ተማሪ ቤት እዛ ኮሌጅ አላቸው፣ በጣም ጥሩ እንትን አላቸው። ግን classical ብቻ oriented ነው። ስለዚህ best choice በርክሊ አሜሪካ ነው። ወደ አሜሪካ 1900 ኤፕሪል 4 1972 ቦስተን ገባሁ ማለት ነው። ከዛ 4 ዓመት፣ የ5 ዓመት ትምህርት በ3 ዓመት ነው የጨረስኩት። ስለዚህ ምንድን ነው ለእኔ የተማርኩበትን እንትን ኩዊንሲ ጆንስ እዛ ነው የተማረው። በ2 ዓመት ነው የሚቀድመኝ ኩዊንሲ ጆንስ።
እሱ ያስተማሩት ሰው አንተን አስተምረውሃል?
አዎ፣ ያስተማሩ እና ጆን ባቪክ ይባላሉ በሙሉ። እና graduate አድርጎ ሲሄድ እኔ ሁለተኛ አመቴ ነው በርክሌ ማለት ነው። እና የመጣሁት ከጥሩ experience ነው የመጣሁት። 6 ዓመት አለኝ፣ credit አለኝ ከአስመራ በሙሉ እንትን polish አድርጌ ነው sight reading ነው የማነበው።
መጀመሪያ
እዛ ስመጣ እኔ ጀማሪ አይደለሁም። ስለዚህ ወደ የ5 ዓመት እንትኑን በ3 ዓመት እንትን አድርጌው ወደ composition እንደማር። እንግዲያው በሙሉ እነ ሙላቱ እነ አበጋዝ የተማሩት professional diploma ነው። እኔ ያለኝ ዲግሪ ነው። England Conservatory of Music የሚባለው ደግሞ one of the best institution በዓለም ማለት ትችላለህ። እዛ ለ graduate school ሄጃለሁ። እና ምን መሰለህ ተወልደ፣ ያ የነበረው ፍቅር የሙዚቃ እኔ that far መሄድ አልችልም። እኔ እዚህ ስመጣ በ1982፣ ተወልደ ያን ጊዜ አልመጣህም መሰለኝ፣ አልመጣህም። ታማኝ ነበር። ለኢትዮጵያኖች በሙሉ ኮንሰርት ነበር የምሰጠው እና የ EPRP element ኦች ነበሩ እዚህ። ሌላ በአንጎሌ ውስጥ የሌለው ነገር ወደ ፖለቲካ ውስጥ አስገብቶ ምናምን ምናምን ወደ ሌላ ነገር ውስጥ አስገቡኝ እኔን። እኔ የሚጫወተው የኢትዮጵያ ሙዚቃ ለማሻሻል ለማሳደግ በሙሉ ከኔ ጋር የነበሩት አሜሪካውያን ሙዚቀኞች ናቸው። የኢትዮጵያ ሙዚቃ ለአሜሪካውያን ጽፎ አቅርቦ arrange አድርጎ compose አድርጎ አሜሪካን ሀገር መስራት የጀመሩ እኔ ብቻ ነኝ እስካሁን ድረስ። አንድ ጽፎ የኢትዮጵያ ሙዚቃ ያቀረበ ሰው የለም። እና አንዳንድ element ኦች ምን ይላሉ? ተስፋ ምናምን ምናምን። እኔ ስሰማ በኋላ በጣም ነው የደነቅኩት። አስቴር አወቀ እዚህ ያደረስኳት እኔ ነኝ።
አዎ፣ ስለ እሷም እናወራለን። ተስፋ፣ አይ ከዚያ ስሜት ውጣና አሁን ስለ ሙያ ብቻ እናወራ። ይገባኛል፣ ልትል የምትፈልገው ነገር ይገባኛል፣ የከፈልከውም ዋጋ ይገባኛል። ግን ኢትዮጵያ በነበረችበት ዘመን በሙዚቃው ዘርፍ ያችን ሀገር የተሻለ ደረጃ እንድትደርስ ዋጋ ከከፈሉ አንዱ ነህ።
ልክ ነህ።
ስለዚህ ይሄ እንዲታወቅ ነው። ይሄ ደግሞ አንተን ጨምሮ በጣም እኔ የሚቆጩ ባለሙያዎች አሉ። ማለት ራሳቸውን ለእይታ የማይጋብዙ፣ ብዙም የማይናገሩ፣ ነገር ግን ስራቸው ላይ ትኩረት ያደረጉ፣ በስራቸው ደግሞ ብዙ የተናገሩ፣ ብዙ
እኔ ተወልደ ልንገርህ፣ to be honest ልንገርህ፣ my biggest disappointment ለእኔ ኢትዮጵያ ሕዝብ እዚህ ያደረሰኝ ነኝ። My adult age የእኔ talent የኢትዮጵያን ሙዚቃ ለማሳደግ እንዳልከው ብዙ sacrifice፣ ብዙ ዋጋ የከፈልኩ ሰው ነኝ። እዚህ ስመጣ እንደሱ ሲሉኝ አንጎሌ ውስጥ የሌለው ነው። የሚጫወቱ ያለሁት አሜሪካ ሙዚቀኞች ናቸው በሙሉ። አስቴርን ፊት እንድታደርግ ያረኳት አሜሪካ ሙዚቀኞች ናቸው የሚያጅቧት። ሙዚቃዋን 6 ወር ጽፌ ነው፣ arrange አድርጌ ነው። ማንም ያደርገው እንደሱ። ስለዚህ ምንድን ነው አንዳንድ እዛ በቃ ወደ anything ወደ ፖለቲካ አስገብቶ ሰው መወንጀል አይ ከሆነ ቀላል ነው። I pulled myself out ከዛ game። ብዙዎቻቸው ይጠሩኛል የምልህ አሁን attend አደርጋለሁ ወይም በእነሱ event ኦች ላይ አልቃወምም። አሁንም generalize ማድረግም አልፈልግም። Maybe የጥቂት የነበሩ አካባቢያችን ውስጥ ለእኔ ብቻ ሳይሆን ለብዙ ሰዎች alienate አድርገዋል እና ያለውን የማይሆን ነገር በኢትዮጵያውያኖች እንትን ላይ ፈጥሮ ከዛ ውስጥ one of the reason እኔ የራቅኩበት መንገድ ይሄ ነው። እና ማን ነው የሚጎዳው? እኔ ለገንዘብ አልነበረም።
የኢትዮጵያን ሙዚቃ ካስተዋወቁት በዚህ አካባቢያችን አንዱ ነኝ።
በጣም።
ለምን ይሄን አይታይም? የእኔ ዘር የኔ ምናምን ምን አምጣው? እኔ የምጫወቱና introduce የማደርገው ያለሁት የኢትዮጵያ ሙዚቃ ነው። በዛ እንትን ስህተት ካለኝ I'm ready to be criticized። ግን
ረጅሙንም እድሜህን ያገለገልከው እኮ በኢትዮጵያ ሙዚቃ ውስጥ ነው ተስፋ።
እኔ እነሱን አላይም ተወልደ። እኔ የኢትዮጵያ ሕዝብ እዚህ ያደረሰኝ ነኝ። እኔ ብዙ memory ነው ያለኝ። በየሄድኩበት encourage ያደረጉኝ ሰዎች ናቸው። በእነሱ ድጋፍ እዚህ አገር ደርሻለሁ ብዬ ነው የምወስደው። እኔ እንዴት ይሄን ልረሳው ይችላል? ይሄን ልረሳው አልችልም። እና that memory ነው ያለኝ። Maybe አሁን የ reality የለም፣ ሌላ ጉዳይ ነው። እኔ ግን በሱ ነው የማየው።
ልክ ነው፣ ልክ ነው።
እና እዚህ አንዳንድ ዝም ብሎ መድረሻ ያጣ እንትን በፖለቲካ ውስጥ አስገብቶ የኔን profession እንትን ለማድረግ ከፈለገ ማነው የሚጎዳው? እኔ ለገንዘብ ብቻ አልነበር የምሰራው። ግን እዚህ area ውስጥ ካስተዋወቁት እንደ 80s እስከ 90 የኔ ሙዚቃ ነበር። አስቴር አወቀ እዚህ እንድታወቅ የኔ group ነው፣ እኔ ነኝ።
እስኪ ስለ እሷ ትንሽ እናወራ ተስፋ። ከዚህ ይሄኛውን ስሜት እንተወውና፣ እንተወው ስል ይገባኛል፣ የከፈልከው ዋጋ፣ የደረሰብህ ጉዳት አለ። አንተ ግን ሙያህን አክብረህ ለሀገር ሙዚቃ የሚከፈለውን ዋጋ ከፍለሃል። መመርመር የሚችል ትውልድ፣ ማወቅ የሚፈልግ ትውልድ ዛሬም ያመሰግናል። እኔ ሙዚቃዎችህን ስላወቅኩ ነው ተስፋ ዛሬ እድሉ ገጥሞኝ አጠገብህ ቁጭ ብዬ እያወራሁ ያለው።
ልክ ነህ።
በጣም ማከብር ባለሙያ ነህ። ስለዚህ እውነታውን ለሚመረምር አካል ሰርተህ ያለፍክ ሰው ነህ በአግባቡ። ያ ደግሞ ተቀምጧል። ወደድንም ጠላንም ማወቅና መመራመር ለሚፈልግ ታሪኩ ቁጭ ብሏል።
ልክ ነህ።
ስለዚህ እሱንም አብሮ ማሰብ ያስፈልጋል እንጂ በፖለቲካ አመለካከታችን ብዙ ሆነናል፣ ብዙ ሆነ ተጋለናል፣ ብዙ የሚያስጠሉ ነገሮች ውስጥ ገብተናል። እሱ አይደለም። ስለ ሙያ ግን ለሰራኸው፣ ላገለገልከው፣ ላበረከትከው እንዳንድ ኢትዮጵያዊ አሁንም ትልቅ ክብርና ምስጋና አለኝ። እስኪ እንዲያው አስቴር አወቀና ተስፋ ማርያም እስቲ ትንሽ አውራኝ ስለሷ።
የኔና የአስቴር፣ እኔ አስቴር ከኔ በኋላ የተፈጠረች ዘፋኝ ነች። በደርግ ጊዜ የመጣች ነች። እህቷ ዮዲት ተፈራ ታውቃታለህ ይሆናል። ዮዲት ተፈራ girlfriend የነበረች እና
በሷ ነው የምትተዋወቁት።
አሁን ዮዲት አንድ ጊዜ ከሙሉጌታ የሚባል boyfriend ዷ፣ ባልዋ ነው መሰለኝ፣ የልጅቷ አባት ነው።
Bassist አለፈ በቅርቡ።
ባለሰው ይሻላል።
አዎ።
ሞት አለ።
በቅርብ አለፈ። አዎ።
ኧረ እባክህ።
አዎ፣ በዚህ 15 ቀን ውስጥ አለፈ።
ኦይ በስመ አብ። እና እኛ ጋር አንድ አመት ተቀመጠች። Southwest ዋሽንግተን ነበር የምቀመጠው ከዮዲት ጋር።
ብዙ ሰው ጁዲ በሚል ነው የሚያውቃት አይደል?
እ?
ጁዲ በሚል ነው የሚያውቃት አሁን አሁን ብዙ ሰው ዮዲትን።
እና ዮዲት ትልቅ እንትን ያላት የሙዚቃ ወዳጅ ነች። አዎ፣ በጣም። እና አስቴርም እንደ እህቷ ብቻ ሳይሆን እንደ ዘፋኝም ለእኔ እንድረዳት እሷን አስቴር ማቃት በዮዲት ነው። ሳያትም she was okay። ስለዚህ የእሷ ሙዚቃ professional ሙዚቀኛ ከሃዋርድ ውስጥ የነበሩት እንትኖች አምጥቼ ሙዚቃውን organize አድርጌ ጽፌ እዚህ society ውስጥ እንድትታወቅ ያረኳት እኔ ነኝ። እና ዮዲት እና እኔ ሆነን የመጀመሪያ አዲስ አበባ ሬስቶራንት ታስታውሰዋለህ?
አዎ።
የለም፣ አልመጣም አንተ።
አልመጣሁም፣ ግን በታሪክ ትሰራ ነበር።
እዛ ኦልድ ታውን አሌክዛንድሪያ ነበረ። እዛ ለመስራት ጀመረች፣ ራሷን ቻለች። ከዛ በኋላም number of shows ከኔ ጋር አድርጋለች። ከዛ በኋላ ወደ አማሃ ከፍቶ ነበር፣ ትዝ የሚልህ ከሆነ ወደ ዋሽንግተን ውስጥ ትልቅ ክላብ ነበረው። ደርሰህበታል?
አልደረስኩበትም።
Okay። እዛ ነበረ ጆርጂያ ሆነ ላይ 6 ወር ኮንትራት ነበረኝ እና አሜሪካኖች ነበር ከኔ ጋር የሚሰሩት እና ጃዝ ነው የምንጫወተው እዛ። ከኛ ጋር እሷ ትሰራ ነበር እና የእሷ ሙዚቃዎች ጽፌ ስለነበረ እኔ ለአሜሪካኖቹም እንዲሰሩት ችግር አልነበረም። ከዛ that was the last ከእሷ ጋር እንትን የነበረው። አስቴር በጣም ጎበዝ ዘፋኝ ነች። She's in tune፣ ግን ብዙ የሚቀራት ነገር አለ፣ በሙዚቃ ማወቅ ያለባት ነገር።
ቅርብ ጊዜ አግኝተሃት አታውቅም?
ጨርስ ረዥም ጊዜ ሆኗል።
የሚገርም ነው።
አዎ፣ እንጂ በጣም በጣም ብዙ ከኔ ጋር አንድ ዓመት ትቀምጣለች።
ድርሻህን ተወጥተሃል በሙያ ማለት ነው። ተስፋ ምን ያህል ዓመት ሆነ አሁን እዚህ ሀገር?
አሁን ወደ 70 አልገባም።
እድሜ ማለት ነው።
72 እንግዲህ ሊሆን።
እዚህ ሀገር መኖር ከጀመርክ ስንት ጊዜ ሆነ ማለት ነው?
50 ምናምን ዓመት።
Wow። አልሄድክም ኢትዮጵያ?
ሄጃለሁ።
ሄደሃል?
1991 ሄጃለሁ።
ብዙ ነገር ይቀያየርብሃል።
96ም ሄጃለሁ። ሁለት ጊዜ ሄጃለሁ። ያን ጊዜ ይሻላል ካሁኑ። ያን ጊዜ ጥሩ ነበረ። አሁን ብዙ ጊዜ ተጋብዞኝ ነበረ። ለምሳሌ የ anniversary of jazz festival ኢትዮ ጃዝ ከመስራቹ ስለሆንክ እንድትመጣ ብሎኝ participate ላደርግ ፈልጌ ነበረ። ሁኔታው አላመቸም። Cancel አድርገውታል።
ይገባኛል።
እዛ ፍራንስ ፋልሴቶ ብዙ ጊዜ ጋብዞኛል ኢትዮጵያ ውስጥ እንድመጣ፣ አልሄድኩም። እሱ ያልሄድኩበት መንገድ በሌላ ጉዳይ አይደለም፣ ከስራዬ ጋር አልሄድም እና ጋብዞኝ ዝም ብሎ በአንድ ወር ውስጥ እንትን ማድረግ አልችልም። ደግሞ ከሄድኩ ደግሞ ለወር ለ2 ወር ነው የሚሄደው። ግን አሁን ከሙላት ጋር ተስማምተን ነበረ። እንዲያውም አሁን ደግሞ ሳየው ሁኔታው ጥሩ አይደለም። ሄጄ እዛም የምሰራበት ነገር የለ አይኖርም። ስለዚህ በዚህ ምክንያት አልሄድኩም እንጂ እኔ ሀሳብ አለኝ ኢትዮጵያ ውስጥ ለኢትዮጵያ ሕዝብ በእነሱ የተማርኩ ሰው ነኝ። Free concert ለመስጠት እፈልጋለሁ። ይሄ ነው የኔ ዓላማ፣ ሌላ ነገር የለም።
ፈጣሪ እንግዲህ ይረዳል ብዬ ተስፋ አደርጋለሁ። እንዲያው ከዛ በፊት ስለ ቤተሰብ ጥቂት ነገር እናወራ ተስፋ። ባለቤትህ በጣም ስንገባ ጀምሮ ጥሩ መስተንግዶ ነው ያደረገችልን። ያው አንተንም እሷንም በማይበት አይኔ ነው አንቺ ያልኩት፣ እሱ ግምት ውስጥ እንዲገባልኝ ነው። አይ ለእኛማ ቤተሰብ ነን፣ ችግር የለው፣ ለተመልካች ማለቴ ነው። እንዲያው እሷም መታ ትንሽ ነገር ብታወራን ደስ ይለኛል።
Yeah.
እስቲ እንግዲህ ተስፋን ከሙያ አንጻርም በተለያየ ነገሮችም አወራሁት። እስኪ እንደ ባለቤት፣ እንደ ባል፣ እንደ ባለሙያ ትነግሪናለሽ አንቺም ስለ ተስፋ። ከዛ በፊት በጣም ነው የማመሰግነው። ራስሽን አስተዋውቀሽ እንዴት እንደተገናኛችሁ እሱን ትንሽ አውሪን እስቲ። ተስፋ ደግሞ እንደ ባል እንዴት፣ እንደ ፍቅረኛ እንዴት አይነት ሰው ነው?
Okay፣ ተስፋ ባለቤቴ አብረን ያደግነው እንትን የፖሊስ ኦርኬስትራ ነበር። ደግሞ ሰፈራችን እዚህ ጋር ነበር። እኛ ኋላ ስንሄድ ስንመጣ በመንገድ ደግሞ አንዳንድ ጊዜ የበዓልም ድግስ ምናምን ሲሆን እንጠራው ነበር፣ ቤት ይመጣል። ተስፋ በጣም ሙዚቃ ይወዳል። ከድሮ ጀምሮ በጣም ይወዳል፣ ሰው ይወዳል። ስራው ከሰራ በደንብ ነው የሚሰራው። ኋላ
አስመራ ነው ትውውቃችሁ?
አዎ፣ አስመራ ነው የተዋወቅነው። ኋላ ከትንሽ ስንት ዓመት እንደሆነም ትዝ አይለኝም። እኔ ትምህርት ቤት ኮምቦኒ ቤት ትምህርት ቤት የተማርኩ፣ እነሱም ወደ አዲስ አበባ ሄደዋል። አዲስ አበባ ሄደዋል። እዛ ተምሮ ከዛም ወደ እንትን ከአዲስ አበባ ወደ ቦስተን መጥተዋል። በጣም ጥሩ ተማሪ ነበር። ከዛም እኔም አስመራ ቆይቼዋለሁ ብዙ አመት።
ግንኙነት ሳይኖር የለም በመሀል?
አልነበረም፣ ግን እንደ ቤተሰብ ነበር ድሮ። ሁላችን ቤተሰብ እንታወቅ ነበር። ኋላ አዲስ አበባ ሄደዋል። ከአዲስ አበባ
ሁለት ጊዜ መጥታለች አዲስ አበባ።
አንተን ለመጠየቅ?
ወንድማማች ቤተሰብ
ነበር። እሱም መጠየቅ።
ግን ትገናኙ ነበር?
አዎ። በክረምት ትምህርት ቤት ሲዘጋ ደግሞ እህቶቼ ወንድሞቼ እዛ ነበሩ። ተስፋና እዛ ነበርና እንደ ቤተሰብ ድሮ። ኋላ ጊዜ ከረጀመ ወደ ቦስተን ትምህርት ቤት ከመጣ እኔ ለመውጣት ወደ እንትኑ መጥቼዋለሁ ጣሊያን ሀገር።
ከዛ ነፍሱ ይማር የአክስቴ ልጅ ነበር የእሱ ጓደኛው እዚህ። ኋላ ማለፊያ የት ነው ያለሽው ብሎ ጠየቋትና ጣሊያን ሀገር ነው ያለችው፣ እዚህ ለመምጣት እየሞከርን ነው ምናምን አሉ። ቴሌፎን ስጠኝ አለና ይደውላል። በጣም ደነገጥኩና ምን ነው፣ ምን ታደርጊያለሽ? አግብተሻል ምናምን። አይ እኔ ሳላገባሁትም ለአሜሪካ ለመምጣት የፈለግኩ ነው ያለኝ። Okay፣ ከፈለግሽው አንድ ቀን እመጣለሁና አብረን እነጋገራለን። ጣሊያን ሀገር እመጣለሁ አለኝ። እሺ ና ያልኩትና አብረን አድገናል። አሁን ደግሞ እንትን ነፃ ከሆንሽ ምን ይመስለሻል? የድሮ ፍቅር ነበር፣ ለትምህርት ብዬ ነው የወጣሁት ልልሽ። አሁን እግዚአብሔር ከፈቀደው ምን ታስቢያለሽ አለና ትንሽ መምጣት እየመጣሁ ነው ያልኩትን፣ ግን ትንሽ ጊዜ ብንሰጥም ጥሩ ነው ለአንተም ለእኔም አልኩትና በኋላ እንደገና መጥቶ በኋላ እሺ ብለን እንትኑ አድርገን ቀለበት ወደ ጣሊያን ሀገር ነው ያደረግነው። በኋላ ከጣሊያን ሀገር እንደገና አስመራ፣ እሱ ከአሜሪካ እኔ ከጣሊያን ሀገር ሄደን አዲስ አስመራ ሄደን እንደገና ድግስ አድርገናል። ቤተሰቡ እንደገና እንደ ጣሊያን እኔ ጣሊያን ሀገር ተመለስኩ፣ እሱም ወደ አሜሪካ። በኋላ ወረቀቱ ምናምን ከተጨረሰ እዚህ ጋር መጣሁና እዚህ ተገናኝተን በዛ ነበር። ግን ፍቅሩ ከቤተሰብ ጋር ነበር። በሙሉ ቤተሰብ እንደ ወንድሜ ነው የነበረው። ኋላ እግዚአብሔር ከፈቀዱ አግብተናል። እዚህ 30 ዓመት ነው እዛ ሀገር 30 ዓመት ይሆናል እዚህ ከመጣሁ ከኢጣሊያ ወደ 30 ገደማ ይሆናል።
ወደዛ ገደማ ነው።
አብረን ያንን
ወደ 20፣ 25፣ 28፣ 27
ይሆናል። ተስፋ በጣም በጣም ጥሩ ሰው ነው። ሰው ይወዳል። ሰው ማገዝም ለማስተማር ሙዚቃም ደስ ይለዋል። ግን ጊዜ አሜሪካ ከመጣን ሌላ ነው፣ መስራት አለብህ፣ ሌላ ኑሮ ነው እንጂ በጣም ጎበዝ ነው። ምንም በቤትም ጥሩ ሰው ነው፣ ጥሩ ባለቤት ነው። በጣም እንደ ወንድሜ ነው የሚያየው። እሱም ልክ እንደዚህ ነው፣ እንደዚህ ነው። ብዙ አማርኛ እንትን
ችግር የለም። አዎ ይገባኛል። ማለፊያ ሙዚቃ ላይ እንዴት ነሽ?
በጣም እወዳለሁ።
እሷ ነው የምትነግረኝ። በሙሉ ዘፋኞችን እሷ ነው።
ሙዚቃ በጣም ደስ ይለኛል። የድሮ ጓደኞቹ እነ ተሸመ ምትኩ፣ ቴዎድሮስ ምትኩ በሙሉ ራሴን የሚያውቀው እነሱ ጎበዞች ናቸው።
ሁሉ
ብዙ ነገር በጣም ደስ ይለኛል።
በዚህ
የኢትዮጵያ ሙዚቃ ቢከፈትም
ደስ ይላል።
በጣም ሙዚቃ በጣም ጥሩ ነው ለሁሉ፣ ለእኔ ብቻም አይደለም። በጣም እንትኑ ነው ብዙ በጣም ደስ ይለኛል። በተለይ የተሸመ ሁሉ ጊዜ ይደውላል። እንዴት ነህ? ምን ታደርጊያለሽ? አንቺ አንድ ቀን አብሮ እንወጣለን ምናምን ይላል። ተሸመ ትልቅ ሰው ነው። በጣም እወደዋለሁ።
በጣም
በጣም ከነሱ ሁሉ ጥሩ ሰዎች ናቸው ከእሱ ጋር የሚጠጉ። ተመስገን ነው የሚለው። አንደኛ ፍቅር ከሁሉ ነው። በጣም ደስ ይለኛል።
Wow ደስ የሚል ትዳር ነው። በነገራችን ላይ እንዲያው ከዘመን በኋላ የመጣው ነገር እንደተጠበቀው ነው። በእኔ እድሜ እንኳን በርካታ የአስመራ ልጆች አብሮ አደጎቼ ያሳደጉኝ ሰዎች በጉርብትና በወዳጅነት አብረን የኖርናቸው ብዙ ናቸው። ወደ ሙዚቃ ስንመጣ ደግሞ የሚገርመው ቤታችን ውስጥ የሁሉም ሸክላ ነበር። የሁሉም ሙዚቀኛ ማለት የሁሉም ድምፃዊ ትግረኛም ይሁን ኦሮምኛም ይሁን ሌላ በሸክላ የታተመ ጣሊያንኛም እንግሊዘኛም እና እኔ እኩል ነው የማውቃቸው። ለእኔ የአስመራም ዘፋኞች፣ አዲስ አበባም ዘፋኞች፣ የወለጋም ዘፋኞች ያኔ የኢትዮጵያ ዘፋኞች ስለሆኑ ሁሉንም በስራዎቻቸው አውቅ ነበር። እየሰማሁ ነው ያደግኩት እና እኔ አሁን በረከት መንግስተአብ ቢባል፣ ትበር ተስፋሁን ቢባል፣ ጣይቱ ባራኪ ቢባል፣ ኡስማን አብዱራህማን፣ ተወልደ ረዳ ምናምን እያልኩ ስንዘረዝር ብንውል ሁሉንም የአማርኛ ሙዚቃ ያህል ሰምቻቸው ነው ያደግኩት። በፍቅር ነው የማውቃቸው እና አዎ።
አልነበረም እንደዛ። እኔ እኮ ያለኝ memory ይሄ ነው። አሁን ያልከው እኮ ነው። ከኢትዮጵያ እስክወጣ ድረስ የእኔ ዘር ተነግሮኝ የኢትዮጵያ ሕዝብ እንትን ያለኝ ጊዜ የለም።
ልክ ነው።
አሁን አሁን ደግሞ የምሰማው ሌላ ጉዳይ
ሌላ ነው። ወደሱ አንገባም። እንዲያው ማለፊያ ስላነሳች የአስመራ ሙዚቃ በጣም ይሰሙ የነበሩ፣ ይወደዱ የነበሩ በርካታ ባለሙያዎች አሉ እና
ሰርተን የወጣን ሰዎች ነን።
በጣም።
ምንድን ነው?
እሱን እዛው ላይ እናቆመውና እንዲያው የፍቅር ህይወታችሁ በጣም ያስቀናል። ስለ ሌላ ነገር የምናወራው ነገር ካለ እሱን አንስተን።
እንጃ ሌላ ነገር ምን ልበል ብቻ ነው የሚያውቁ።
በጣም ጥሩ።
አገሩን አታውቀውም ብዙ።
እናንተ
ጣሊያን ነው የምትናገረው እና እዚህ አልተቀበለችውም፣ ግን አሁን 30 ዓመት ተቀምጣለች። የምትቀበለው ነው የሚሻላት። ቀላል አይደለም።
ልክ ነው።
እና ሀ ብላ ለመጀመር
በጣም በጣም።
ጥላን ተማሪ ቤት ነው የሄደችው እና ተቀብለዋለች። አሁን
ጥሩ ነው።
ልክ ነው።
ግን ሁላችን አብረን መስራት በፍቅር ሁላችን በጣም ደስ ይለኛል።
አሜሪካን ሀገር ውስጥ ከሰራ ትኖራለች።
የሆነ ዘር ቢሆን በሰላም በፍቅር መኖር በጣም ደስ ይለኛል።
ልክ ነው።
ሁሉ ጊዜ እግዚአብሔር ሁሉ ጊዜ ከኛ ጋር ይሁን። አንደኛ ነገር ጥሩ ነው።
አሜን አሜን።
አይ ነው ይሄንን የምለው ብዙ።
እንግዲህ ማለፊያንም ተስፋንም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ።
Thank you.
ተስፋ በጣም ትልቅ ባለሙያ ነው። በኢትዮጵያ ሙዚቃ ውስጥ ትልቅ ድርሻ ያለው፣ ግን ብዙ ሳይናገር ብዙ ሳያወራ ስራው ላይ ብቻ አትኩሮ እዚህ የደረሰ፣ ረጅም እድሜ ከጤና ጋር እንመኛለን። ተስፋና እኔ የቀረን ነገር ስላለ እንግዲህ ስንብታችን ከማድረጋችን በፊት እኔ በግሌ ሁሌ የሚናፍቀኝን፣ ሌሎች አድማጭ ተመልካቾች ደግሞ ተስፋ አሁን ያለበትን የሙዚቃ አቅም ትንሽ ምልክት ይፈልጋሉና ማስቸገር አይቀርም። ተስፋ አንድ ሶሎ ነገር እሱን እናድርግና ከዛ ማጠቃለያ አስተያየትን እናመሰግናለን።
No problem.
ተስፋ እንግዲህ እግዚአብሔር ፈቅዶ ይህን ቆይታ ስላደረግን በጣም ደስ ብሎኛል። አንተንም ባለቤትህንም፣ ማለፊያ ጊላዝጊን ባለቤትህን በጣም ነው የምናመሰግነው። ቆንጆ መስተንግዶ ነው የነበረ። ተስፋ እንዲያው በመጨረሻ ልትል የምትፈልገው፣ ማስተላለፍ የምትፈልገው ነገር ካለ እድሉን ልስጥህ።
እኔ in fact የብዙ ጊዜ መናገር የምፈልገው፣ ስሜቴን የምገልጽበት አጋጣሚ ይሄ ነበር። ይህን ጊዜ ነበር የምጠብቀው እኔ። ምክንያቱ ምናልባት በእኔ የተለያየ አመለካከት ያላቸው ሰዎች ካሉ፣ እኔ አንድ ነገር ያደረኩት ነገር ቢኖር ሙዚቃ ለማድረግ ብቻ ነው የሞከርኩት። የማንም እንትን ውስጥ ገብቼ ያደረኩት ነገር የለም። በዚህ በ50 ዓመት የኔ experience ማለት ነው። እና እንደ ተስፋ እና ሙዚቃው ነው እንዲወሰድ የምፈልገው። የእኔ ትግል ይሄ ነበር ከመጀመሪያው፣ ሌላ ትግል አልነበረኝም። እና በእሱ እንዲገነዘቡልኝ እፈልጋለሁ። እና ያረከውን እንትን ትንሽ ነገር አላየውም እኔ። እና ለወደፊቱ እንደገና በሌላ subject በኢትዮጵያ ሙዚቃ ተገናኝተን ሌላ ነገር እንደምንሰራ ተስፋ አለኝ። እና በጣም ነው የማመሰግነው። ያረከው ስራ ቀላል ስራ አይደለም። እና ይሄ one of the ያረኩትን interview ወይም በለው እንደፈለግ one of the important ነው ብዬ ነው የምወስደው። እና ማንም ኢትዮጵያዊ ምናልባት Voice of America አንድ ጊዜ ሄጄ ነበረ። እንደሱ ነው ያየሁት። እና ተወልደ ነህ በ privately በእነዚህ አይነት ነገር መጥቶ ይህን ማሰብን ለማድረግ መሞከር በጣም ነው የማመሰግንህ። በጣም ነው የማደንቀው ያንተ ስራ እና በሙሉ የጠየካቸው ጥያቄዎችን በጣም ደስ የሚሉ ናቸው። ከነበረው እንትን ስለሆነ really ብዙ ነገር እንዳስታውሰው ነው ያደረከኝ እና በጣም ነው የማመሰግነው ያደረከውን፣ በጣም እግዚአብሔር ይስጥልኝ።
አሜን። ተስፋ፣ በድጋሚ ደግሜም ደጋግሜ የምምልህ በኢትዮጵያ ሙዚቃ ውስጥ ላደረክልን አገልግሎት፣ ለሰጠህ ዋጋ ትልቅ ፍቅር፣ ትልቅ አክብሮት አለን። ሙዚቃ የሚወድ፣ ሙዚቃ የሚመረምር፣ የኢትዮጵያ ሙዚቃ ማጥናት ለሚፈልግ ሁሉ ትልቅ ድርሻ ያለህ ባለሙያ ነህ። ለዚህ ደግሞ እንወድሃለን፣ እናመሰግንሃለን። ይሄ እንድታቅልን ነው። እድሉ ኖሮ ሌላ ነገር ማድረግ ባንችል እንኳ ይሄን ለማለት ፈጣሪ ፈቃዱ ስለሆነ ራሴን እንደ እድለኛ ቆጥራለሁ። በእኔ ውስጥ ግን ብዙዎችን አስባቸው ሙዚቃህን መርምረው ተስፋ ማርያም ኪዳነ ማርያም ለኢትዮጵያ ሙዚቃ ትልቅ ዋጋ የከፈለ ባለሙያ ነው ብለው በልባቸው ትልቅ ቦታ የሰጡ በርካቶች እንዳሉ አስባለሁ፣ እገምታለሁ። ስለዚህ እሱን ስንቅ አድርገው በህይወት አጋጣሚ ብዙዎቻችን ብዙ ባለሙያዎቻችን የማይገባ ስም፣ የማይሆን ፍረጃ ፈርጀን ሊሆን ይችላል። እሱ ሳይሆን የሰራቸው ትልልቅ ስራዎች ሐውልት ናቸው እና በሚመረምር በሚያውቅ ትውልድ ውስጥ ሁሌም ትኖራለህ። ተስፋ፣ ረጅም እድሜ ከጤና ጋር እንመኛለን።
በጣም በጣም አመሰግናለሁ። በጣም አመሰግናለሁ። በጣም ነው የማመሰግነው ተወልደ፣ ይህን እድል በመስጠት በጣም ነው የማመሰግነው እንደገና ደጋግሜ እና ለምታደርገው ሁሉ ሌላ በሙዚቃ የሚነካ ነገር እኔ አንተ side ነኝ፣ መጥቼ ብትጠራኝ እኔ የራሴን እንትን እጫወታለሁ ማለት ነው። ስለዚህ በጣም በጣም አደንቀዋለሁ። ያደረከውን በጣም ቆንጆ ነው።
እሺ።
ጥያቄዎችህም በጣም ደስ ይላሉ።
እሺ ተስፋ፣ አመሰግናለሁ። አድማጭ ተመልካቾቻችን፣ ከአንጋፋው ሙዚቀኛ፣ የሳክስፎን የሙዚቃ መሳሪያ ተጫዋች፣ ሙዚቃ አቀናባሪ ተስፋ ማርያም ኪዳነ ማርያም ጋር የነበረን ቆይታ ይሄን ይመስል ነበር። በሌላ ዝግጅት ከሌላ እንግዳ ጋር እንጠብቃችኋለን። ጤና ይስጥልን።